1 ቁጥር 31 ላይ እነሆ ትጸንሲያለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። በሌላ ክፍል ላይ ይልቁኑ ልናገር የፈለኩበት ሌላ ክፍል ምንድነው ብትሉ ዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ እንዲህ ብሎ ይናገራል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። ተመልከቱ፣ ዓለም በልጁ እንዲድን ነው እንጂ፣ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር አላከውምና። ሐዋርያት ምዕራፍ 5 ቁጥር 31 ላይ ይህንም እግዚአብሔር ለእስራኤል ንስሐን የኃጢአትን ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። ተመልከቱ፣ ለእናንተም ለአሕዛብ እናገራለሁ፣ ለእናንተም ለአሕዛብ እናገራለሁ። እኔ የአሕዛብ ሐዋርያ በሆንኩ መጠን ሥራዬ የሆኑት አስቀንቼ ምናልባት ከእነርሱ አንዳንዱን አድን እንደሆነ አገልግሎቴን አከብረዋለሁ ይላል። መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷልና። አያችሁ፣ ቲቶ ምዕራፍ 2 ቁጥር 14 ላይ መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡን የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷልና። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ወገኖቼ መድኃኒት አለ። መድኃኒት የሆነው ኢየሱስ ክርስቶስ ተወልዶልናል። መወለድ ብቻ አይደለም፣ መድኃኒት ሆኖ ከሰማይ ሰማያት ወደ ዓለም መጥቷል። የሰው ልጅን ከዚህ ከኃጢአት በሽታ ሊፈውስ የሚችል ብቸኛ መድኃኒት ኢየሱስ ክርስቶስ ነው። የሰው ልጅ ኢየሱስ ክርስቶስን ሲቀበልና በኢየሱስ ክርስቶስ ሲያምን የዘላለም ሕይወት፣ የእግዚአብሔር ልጅ የመሆን ስልጣን ያገኛል። አንደኛ የእግዚአብሔር ልጅ የመሆን ስልጣን ያገኛል። ሁለተኛ የዘላለም ሕይወት ያገኛል። ሶስተኛ ነፍሱ ከሲኦል ከመቃጠል፣ ኃጢአት የሰሩና እንዲሁም ደግሞ ሰይጣን የሚቃጠሉበት ገሃነመ እሳት የሚባል ስፍራ አለ፣ እሳት አለ። ከዚያ የዘላለም ሞት የሚባለው ያ ነው። ከዚያ የሚድኑበት ብቸኛው መንገድ የዘላለም መድኃኒት ሆኖ በተገለጠው በኢየሱስ ክርስቶስ ስታምን ከዘላለም ሞት ትድናለህ። ወገኖች፣ ኢየሱስ ለዘላለም ጌታ ነው። ክብር ለአምላካችን ይሁን። ይሄ መድኃኒት ደግሞ ከማንኛውም ከስጋ፣ ከመርገም፣ ከተለያዩ curse፣ ከተለያዩ ከዘር curse እንደዚሁም ደግሞ ከየትኛውም ከሰባት ቤት እየተከተለ ከመጣ በሽታ፣ ካንሰር ሊሆን ይችላል፣ የልብ ድካም ሊሆን ይችላል፣ የሳምባ ሊሆን ይችላል፣ እንደዚሁም ጣፊያ፣ ጉበቶች፣ እንደዚህ ኮላሊቶች ሊሆኑ ይችላሉ። ዛሬ ተበላሽቶብህ ልትሰቃይና ዘመድ አዝማድ ሊያሳክም የሚችል ሰው አጥተህ ሊሆን ይችላል። እንዲሁም ደግሞ ሆስፒታል ደጋግመህ ገብተህ መፍትሄ አጥተህ ተስፋ ቆርጠህ ሊሆን ይችላል። ነገር ግን ይሄ መድኃኒት ይፈውስሃል። ይሄ መድኃኒት ነፃ ያወጣሃል። ይሄ መድኃኒት ያድንሃል። ይሄ መድኃኒት እኔ የምናገረው ኢየሱስ ክርስቶስ የሚባል መድኃኒት እሱ ያድናል፣ ይፈውሳል፣ ይታደጋል። ሃሌሉያ፣ ሃሌሉያ። ምን ትጠብቃለህ? ለምን ትንከራተታለህ? ለምን ትቅበዘበዛለህ? ይሄ መድኃኒት መቀበል ነው። ይሄ መድኃኒት መውሰድ ነው። ከዚህ መድኃኒት ጋር መስማማት ነው። ይሄ መድኃኒት የሚገኘው በእግዚአብሔር ቃል ነው። ይሄ መድኃኒት የሚገኘው በእግዚአብሔር ቃል። ቃሉ ስለ ሁሉ ነው የተጻፈው። ይሄ ደብዳቤ፣ ይሄ መጽሐፍ ቅዱስ፣ ይሄ የእግዚአብሔር ቃል፣ ይሄ የወንጌል ስራ ለሁሉም ለሰው ልጅ ሁሉ የተጻፈ፣ ከእግዚአብሔር ዘንድ የተላከ ሕያው የሆነ መድኃኒት የሆነ ምርጥ ደብዳቤ ነው። ወደዚህ ቃልና በዚህ ውስጥ መድኃኒት አለ። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገህ ተቀበል፣ በስሙም እመን።
ትድናለህ፣ አንተም ቤተሰብም ትድናላችሁ የተባለበት ቃል አለ። ኢየሱስ ለዘላለም ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ማላዛ ታላጄላ ባራዳ ባሪያ ብሬቶራ ባሻ ካዳላ ባራዳ ቦሮ ለበጀ ለበዲያ ሜሎሮቦሶሮ ለቦሶሮ ለቦሮ ለቤስ ሐዋርያ ምዕራፍ 16 ላይ አንድ ሰውዬ እዚያ ጳውሎስና ሲላስ በእስር ቤት ሆነው እያዜሙ ያለ ድንገት የወህኒው መሰረት ተናወጠ። ከዚያም በኋላ እስረኞች ሁሉ እንዳመለጡ ታወቀውና ከዛም በኋላ ራሱን የወህኒ ጠባቂው ራሱን በሰይፍ ሊገል ሲል ጳውሎስ ሁላችንም በዚህ አለን፣ ራስን አታጥፋ ሲል ወገኖች ሆይ እድን ዘንድ ምን ማድረግ አለብኝ አለ። በጌታ በኢየሱስ ክርስቶስ እመን፣ አንተም ቤተሰብ ትድናለህ ተባለ። ተመልከቱ፣ ዛሬም ይሄ መድኃኒት ያስፈልግሃል። ይሄ መድኃኒት ያስፈልግሃል ወገኔ፣ እነግርሃለሁ፣ ይሄ መድኃኒት ያስፈልግሃል። ዛሬም ትድናለህ፣ ዛሬም ትፈወሳለህ። ሽባ ቢሆን እውርነት፣ ድንቁርና ቢሆን ድዳነት፣ እንዲሁም የሞተ ነገር ቢኖር፣ ተስፋ ቆርጠህ ጭንገፋ ቢያስቸግርህ ይሄ መድኃኒት ያድንሃል። ይሄ መድኃኒት ይፈውስሃል። ይሄ መድኃኒት ዛሬም ዛሬም ሕያው ነው። በኢየሱስ ክርስቶስም ይሄ መድኃኒት ያግኝ። አሜን ላሉ ይሁንላቸው። በጌታ በኢየሱስም ይሄ መድኃኒት ይሁንላቸው። ወገኖቼ፣ ይሄ መድኃኒት የሚሰራላቸው እነማን ነው ብትሉ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው የተቀበሉ ናቸው። ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 12 ላይ ለተቀበሉ ሁሉ፣ በስሙ ለሚያምኑ ሁሉ የዘላለም ሕይወት እንዲኖሩ እንጂ እንዳይጠፋ፣ ሶሪ ይቅርታ፣ ለተቀበሉ ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስልጣንን ሰጣቸው። ሲቀጥልም እንደዚሁ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። እነግርሃለሁ፣ ዛሬ ተወደሃል። በኢየሱስ ክርስቶስ ተወደሃል። ኢየሱስ ያድናል። መዳን በሌላ በማንም የለም። ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ከሰማይ በታች ሌላ ስም የለም ይላል። እንድንበት ዘንድ የተሰጠን መዳን በሌላ በማንም የለም። ከሰማይ በታች የተሰጠን ሌላ ስም የለም። ኢየሱስ ያድናል። ዛሬ ወገኔ ሆይ ተመለስ፣ ንስሐ ግባ፣ ከኢየሱስ ጋር ተስማማ። ወገኖቼ፣ አሁን ከኔ ጋር አንድ የንስሐ ጸሎት አብረን እንጸልያለን። የንስሐን ጸሎት አብረን እንጸልያለን። ከኔ ጋር አብራችሁ ትጸልያላችሁ። ከዛም በኋላ ሁለተኛ ጊዜ ደግሞ እንደዚሁም ስለ ነፃ መውጣት ደግሞ እጸልያለሁ። ሶስተኛ ደግሞ በያዛችሁበት ነገር ላይ ጸልያለሁ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። በያዛችሁበት በማንኛውም አይነት ነገር ውሃም ይሁን ጨርቅም ይሁን እንዲሁም ዘይት ይሁን ማንኛውም ነገር document ም ይሁን ማንኛውም ነገር ያዝ። በዛ ላይ እኔ እጸልይበታለሁ። እግዚአብሔር ተአምራትን በቤት ይሰራል። እግዚአብሔር ድንቁን በአንተ ሕይወት ላይ ይሰራል። በዘመንህ የእግዚአብሔርን እጅ የእግዚአብሔርን ተአምራት ታያለህ። ኢየሱስ ይፈውሳል። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። መጀመሪያ ግን ለንስሐ ጸልያለሁ። ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርጋችሁ ለምትቀበሉ ከእሱ ጋር እስማማለሁ፣ እቀበላለሁ። ከእንግዲህ በኋላ በቃኝ፣ ዓለም በቃኝ፣ ሰይጣን በቃኝ፣ ጠንቆላ በቃኝ፣ ሟርት በቃኝ፣ አስማት በቃኝ። እንደዚሁም ደግሞ ልዩ ልዩ የሆኑ በራሳችን ምኞትና ሐሳብ ስንሄድበት የቆየንበት ጊዜ በቃኝ የምትሉ ዛሬ እርካታ ያጣችሁ፣ ሰላም ያጣችሁ፣ ደህንነት ያጣችሁ፣ እንደዚሁም ደስታን ያጣችሁ፣ በብር ብላችሁ ብር አግኝታችሁ በብር ደስታ ያጣችሁ፣ እውቀት መስሏችሁ በእውቀት የእውቀት ጥግ ዶክተሬት ድረስ፣ ማስትሬት ድረስ፣ እንዲሁም ሁለተኛ፣ ሶስተኛ፣ አራተኛ ዲግሪ እስኪ ትምህርት እየለዋወጣችሁ እንኳን የተማራችሁ ቢሆን።